ሜሉ ምንም አላጠፋችም። እሺ።
ባለጌ ባለጌ ነሽ። ፍቅረኛ ላት ሴት መሳም በጣም ነውር ነው። እሺ ቆይ ትወዳታለህ? እኔ ግን ይሄንን በሰከንድ አስቤው አላውቅም።
እኔ እንደምትኮንነኝ አውቃለሁ፣ ግን ሜላት ያላትን ነገር ላንተ አልነግርህም። ያላትን የመሳብ አቅም ታውቀዋለህ።
ሰማኛለህ? አፈቅራታለሁ። ሜላትን ላጣት አልችልም።
እኔም አልችልም።
ፍቅረኛዋ ነኝ፣ ለዛውም የረጅም ጊዜ። በዛ ላይ ደግሞ በቅርቡ ላግባት የማስባት ሴት ናት።
አትችልም።
ትሰማኛለህ? የመመራትን ምሬ ወደፊት አብረን እንቀጥላለን እንጂ ለአንተ መቼም አሳልፌ አልሰጣትም።
ረዥም ጊዜ አብረህ ስለቆየ የአንተ ብቻ ማድረግ የምችል ይመስልሃል?
አንተ ነህ ያልከው እሱን?
እንዳየኸው ሜላት ለአንተ ያላት ነገር አብቅቷል። ያ ባይሆን ኖሮ እዚህ ደረጃ አንደርስም። አልቀምሳትም ነበር እያልኩ ነው። ሜላት ደግሞ እንዲህ በቀላሉ የምትቀመስ ልጅ እንዳልሆነች ጠንቅቀህ ታውቀዋለህ። ወዳጅ ተበልተሃል።
ወይኔ ስራ፣ ወይኔ።
ቆይ እንዴት እንደዚህ ታደርጊያለሽ? ያውም ቃልን ሊያገባ በአባቷ ተመርጦ ከመጣ ወንድ ጋር።
ምንድን ነው? ምን እየተፈጠረ ነው?
ቶማስ ነው ምናምን ከሚባል ሰው ጋር እዚሁ ደጃችን ላይ በራችን ላይ ስትሳሳም አገኘዋት።
ምን? ሮቢ ላስረዳ።
ዝም በይ። ደግሞ አፋለኝ ብለሽ ታወሪያለሽ። ምን ያህል ብትንቂ ነው? የሁሉ መከባበር የት ገባ?
ያየው ድንገት የተፈጠረ ነገር እንጂ እኔና ቶማስ ጋር ምንም ነገር ኖሮ አይደለም።
እንዴት ለመፈጠሩ የት ተግባባችሁ? መቼ፣ የት፣ እንዴት አግኝተሽ ነው ለመሳሳም የበቃችሁት?
አጋጣሚ ነው ሮቢ፣ አጋጣሚ።
የትኛው ማብራሪያ? ቤቴ መጥቶ ሚስቴን የተመኛትን ወንድ ስስሚ እኮ ነው ያየሁሽ።
ቶማስ የተጎዳ ሰው ነው። እሱን ለመርዳት ብቻ ነው አብሮ የነበርኩት። ይቅርታ ሮቢ፣ አንተና ቶማስ ጋር ምንም ነገር ቢኖር እኔን አይመለከተኝም።
ትሰሚያለሽ? ከዚህ በኋላ እግርሽ ከዚህ ቤት ቢወጣ እንተላለቃለን።
አከብርሃለሁ ሮቢ፣ ግን ባልተረዳው መንገድ እስረኛ እንድታደርገኝ አልፈልግም።
አቤት፣ ለእኔ ነው ይሄንን መልስ የሰጠሽ?
ይቅርታ ሮቢ፣ አሁንም ያቺ ስር ስክ ስክ የምትለው ሕፃን ልጅ አይደለሁም።
ቢጥሹ ዝም በይ፣ እመታሻለሁ።
እስከ መቼ እስከ መቼ ዝም ልበል ሮቢ? ቆይ ሁኝ ያልከኝን ሁሉ ሰውን አይደል እንደ ይኖርኩት። ከዚህ በኋላ ግን አንተ የምትለኝን ሁሉ መስማት አልፈልግም። አንተ እኮ እናቴ ወይም አባት አይደለህም።
ቢገባሽ አንቺን እዚህ ለማድረስ ራሴን ማንነቴን አጥቻለሁ። ልጅነቴን ህይወቴን ገብሬያለሁ። አባትም እናትም ሁኜ ነው ያሳደግኩሽ። ምክንያቱም ኃላፊነት አለብኝ።
እንዴ ወዴት?
ለእህቴ ብዬ ለዚች ብዬ።
አልገባኝም።
ሁሉ ነገር በቅርብ ይገባሻል።
ምንድን ነው እየተካሄደ ያለው ነገር? ቆይ አንቺ እንዴት አቶ ከቶማስ ጋር እንዴት እንደዚህ ታደርጊያለሽ? ደግሞ ምንድን ነው እያለ ያለው? ለአንቺ ስል እኔን ያስቀየመኝ ምንድን ነው? በምን ምክንያት ነው ለአንቺ ስል እኔን የሚጎዳኝ?
አልገባኝም ቃል፣ ለምን እንደዚህ እንደተገኘ እኔም አልገባኝም። ግን ስለ ሁሉም ነገር ነገ እንነጋገርበታለን፣ መፍትሄ እናገኛለን።
እንዴ!
መውጣት አለብን።
ሳልጨርሳት አልወጣም።
መውጣት አለብን።
ሳልጨርሳት አልወጣም።
እንውጣ፣ እንውጣ።
ምን ሆነ ነው? አንተ ምሰር
ጋሼ፣ ጋሼ፣ ኧረ ጋሼ፣
ደህና ነሽ አይደል? ደህና ነሽ? ምን አባ እየሰራ ነበር? አለቅሽም ማርታ፣ ቤቴ ድረስ መጣሽ። እንዲህ ከሰራሽ አንላቀቅም።
እንደምን አደርክ? እንደምን አደርክ?
አቶ ሽታ እንዴት አደሩ?
ማታ እኮ ልመጣ ብዬ ተናድሃል ብዬ ዝም አልኩኝ።
ጥሩ አደረጉ።
እስቲ እንካ ይህችን ቁርስ ቅመስ።
አይ ተቸገሩ። አመሰግናለሁ አቶ ሽታ።
አሁንም እንደ ድሮ ነህ።
መቸገር እኮ አይጠበቅቦትም ነበር። እኔ ወጥቼ እበላለሁ። እሺ።
አይ እኔ አንተን ነገር መች አጣሁት? ከዘጋ ዘጋ ነው።
ሻወር ወስጄ ተነስቼ እበላለሁ።
እኔ መች አጣሁህ?
እሺ አቶ ሽታ አመሰግናለሁ።
በል እሺ።
ቃልዬ ተነስተሻል?
አዎ ተነስቻለሁ።
ሮቢ ስልክ አነሳልሽ?
አያነሳም። አሁንማ ጭራሽ ስልኩን ራሱ ዘግቶታል።
ያቡም አያነሳም። ትናንትና ከቶማስ ጋር እሱ ማይቶኝ ነበር።
ምንድን ነው የሚሉ? የአብስራ እንደምትወጂው እኮ ሁሉ ነገርሽ ይናገር ነበር።
እወደዋለሁ።
እና
ለጊዜው ያብ እንደምወደው ብቻ ነው የማውቀው።
እሺ ከቶማስ ጋር እንዴት ልትግባቡ ቻላችሁ?
እሱ ብዙ ነው፣ ግን ቃሊ ቶማስ እንደምታስቡት አይነት መጥፎ ሰው አይደለም።
እንዴ ያልነገርሽ ነገር አለ እንዴ?
የያቡ እናት ትናንትና ሆቴል መጥተው ነበር።
ትተዋወቃላችሁ?
አያውቁኝ።
እና
ከያቡ ጋር ባለን ነገር ደስተኞች አይደለም።
ምን ሆንኩ ብለው?
ከዓላማው እያሰናከልሽ ነው አሉኝ። ቃልዬ በዛ ጭንቀት ውስጥ ሆኜ በተፈጠረ ስህተት ነው ያቡንም ወንድሜን የሚያስከፋቸው። ያቡ ለቤተሰቡ ያለውን ፍቅር ሳስብ ከአሁኑ መፍራት ጀምሬያለሁ።
አታስቢ፣ የሆነ መላ እናጣ።
ምን ሆነህ ነው?
ምንም።
እና ልትወጣ ነው እንዴ?
አዎ ልወጣ ነው።
ምን ነው የኔ ልጅ ምን ሆንክብኝ? የሆነ ነገርማ ሆነሃል።
በቃ ቻው።
እሺ ና አሁን ቁርስ እንብላ።
በቃ።
አሁን ትኩረትህን ወደ ቤተሰብህ ታደርጋለህ።
ጋሼ ላውራው ትፈልጋለህ?
ምንድን ነው?
እንትን
ብዙ ምንድን ነው የተፈጠረ ነገር አለ እንዴ?
ጋሼ እርስዎ በጣም ጥሩ ሰው ኖት። ለእኔና ለእናቴ ብዙ ነገር አድርገውልኛል።
ምንድን ነው ይሄ? ምንድን ነው?
እትዬ ማርታና ቅዱስ የሆነ ሰው ገለው ሊደብቁ ሲወስዱ ነው አይቻቸዋለሁ።
ምን? ማርታ፣ ቅዱስ፣ ምንድን ነው የተፈጠረው እዚህ ቤት?
ለፖሊስ ላሳውቅ ነበር፣ ግን እርስዎን ችግር ላይ እንዳልጥል ብዬ ወደዚህ ቤት ተመለስኩኝ።
ብዙ ጊዜ ስጪኝ።
ምን እናድርግ ጋሼ? ጋሼ ስልኬ።
ለጊዜው ነው። ቆይ ቆይ መልስልሻለሁ። እና የገዛ ቤቴ ውስጥ ሰው ገደሉ ማለት ነው? ማርታ፣ ምን አይነት ሰው ብትሆኝ ነው በሳቅሽ መጥፎነትሽን የደበቅሽኝ? ምን አይነት ሰው ብትሆኝ ነው?
ምንድን ነው የአእምሮ በሽተኛ ቤቴ ማሳደር ረሳው እንዴ? ደግሞ ምን አይነት ጠባቂ ነው ያመጣብኝ?
ይቅርታ ጋሼ፣ አይደገምም።
ባይደገም ነው የሚሻለው። ለማንኛውም ያንን እንከፍ አስወጣልኝና ሌላ አራት ሰዎች ቅጠርልኝ።
እንዴት ነው ጋሼ? እብድ ለመጠበቅ ሰው አልበዛም?
ሁለተኛ አፍህ እንዲህ እንዳትል ያልኩህን ብቻ አድርግ።
እሺ እሺ።
ያንን ግብሩ ላይ የሚሰራውን ሰውዬ ቤርሙዳ አምጣልኝ።
እሺ።
ከዚህ በላይ መታገስ አልችልም።
እሺ እሺ ጋሼ።
ደህና አደርክ?
ሰላም ነው።
ምነው ስትሰራ ነው እንዳደርገው?
ምንድን ነው?
እነዚህ ዛሬ chip የሚደረጉ የቆዳ ውጤቶች ናቸው።
ሰሞኑን ረፍት እወጣለሁ። የምትፈልገው ነገር ካለ ንገረኝ።
የለም፣ ግን ካለ ደውዬ አሳውቅሃለሁ።
እሺ።
ምነው ሰላም ነው? ደህና አትመስልም።
ሰላም ሰላም።
አላዛር ጅል፣ በአንተ ቤት ቆልፈ ሞተሃል። ማርቲ እድል ካንቺ ጋር ነች። ይህንን ጅል እናቱን ብን አድርጌ እንዳጠፋኋት በገዛ እናቱ ፎቶ ብን አድርጌ አጥፍቼ ሰላምሽን ታገኛለሽ።
እንዴት መጣሽ እዚህ? እማዬ ብታይሽ ኖሮስ?
ያዊ ጥፋቴ ላብራራልህ አይደለም ላምንልህ ነው የመጣሁት።
ምኑ ከኔ ራቅሽ ምክንያት ከሆነ ትናንት ማታ ባይን አይቼዋለሁ።
ያዊ አውራኝ እባክህ፣ እንዳስረዳ እድሉን ስጠኝ። ድንገት ነው መንገዴን የሳትኩት። የዋሰ መንገዴን እንዳላጣ አድርገኝ እባክህ።
ትወጂኛለሽ?
በጣም።
ያን ሰውዬስ ትወጂዋለሽ?
ያው ያንተ እኮ ፍቅረኛዬ ነህ፣ የሁሉ ነገር ጅማሬ።
ጥያቄ እሱ አይደለም።
በእርግጥ ለቶማስ ምን አይነት ስሜት እንደሚሰማኝ አላውቅም፣ ግን የቱንም ያህል ነገር ቢሰማኝ ለአንተ ከሚሰማኝ ስሜት አይበልጥም።
ጊዜ ቢኖርሽ ኖሮ ምናልባት እኔ እዚህ ባልኖር እኔ ያለሽ ፍቅር በሱ ተቀይሮ ነበር።
በቢሆንስ ማሰብ አልችልም። እኔ የማስበው ስለአሁን ነው። በአንተ መታቀፍን ከአንተ ጋር እንደ ድሮ የመሆኑን ብቻ ነው የማስበው። ያው በእናትህ ተረዳኝ። የእሱን ችግር በመካፈል የኔን ጉድለት የሸፈንኩ ስለመሰለኝ ነው እንጂ ሌላ ነገር አስቤ አይደለም።
እኔ አለመኖር እንደጎዳሽ አውቃለሁ፣ ግን ትንሽ ጊዜ ስጪኝ። ትንሽ ከራሴ ጋር መናገር እፈልጋለሁ። የቱ ጋር እንደተሳሳትኩ ማሰብ እፈልጋለሁ። ያኔ ነው እኔና አንቺ ወደፊት መቀጠል የምንችለው።
ኧረ ሮቢ አንሳው እባክህ፣ እባክህ አንሳው።
እባክዎትን በቃኝ ይልቀቁ።
እንዲበቃ ከፈለግ ተስማም።
ምኑን ልስማማ? የጠየቁኝ ከአቅሜ በላይ የሆነ ነገር ነው።
ከልብ ከጣርክ እንደምታደርገው አውቃለሁ። አንተ ብቻ ፊርማውን ጨርሰው፣ ሌላውን እኔ ጨርሰዋለሁ።
እባክዎትን በቃ ይልቀቁኝ።
ተጠቅመ ጥቀመኝ እያልኩ ነው።
ኧረ እባክዎት።
የመጨረሻ እድል ልስጥ። የግብር ቀኔን ወደ 5 ዓመት ትቀይረዋለህ ወይስ አትቀይረው?
እባክዎት በቃ ተስማምቻለሁ።
ጥሩ ውሳኔ ነው። አሁኑኑ ሄደ ንብረቴን በእጅ አስገባል። ነገ በሰዓት ንብረቴን በእጅ አስገባል።
እንኳን ደስ አለህ ጋሼ።
ማርታን ጎብኘት አድርጌ ልምጣ። ደሞዝ እጥፍ ሆኖልሃል።
ይህ ሰውዬ በህይወት አለ ማለት ነው?
ማነው? መጣን።
እንዴት ብትደፍሪኝ ነው የሽን ለመግደል ቤቴ ድረስ የመጣው?
ምንድን ነው?
ነግሬህ ነበር እኮ ቡችላ ሳል የምናከስ አንበሳ ነኝ ብዬ። ልቀቀኝ! ልቀቀኝ! አሁን አንተ ልቀቀኝ!
ምንድን ነው? ልቀቃት! ምንድን ነው? ልቀቃት! ማን ስለሆንክ ነው አንተ እናቴ የምታንቃት?
ኃይሉ ስለሆንክ ሰብስባ ያዛት እናት።
ደህና ነሽ?
ደህና ነኝ።
እስቲ ለምንድን ነው ያነቀሽ?
ምንም።
እማ አትዋሺኝ፣ ንገሪኝ።
መንገዴ ላይ እንዳትገባ፣ ካለበለዚያ እጄ ላይ ያለውን ታያለህ። በጥፊ ነበር ማለት ነው።
ምን ባደርግ ነው? ቆይ ምን ባደርግ ነው አንቺን ከችግር ላድን የምችለው?
ምንድን ነው ዛሬ ሰላምታ የለም እንዴ?
ሰላም በሌለበት
ምን ማለት ነው እንዴ?
ዋሻው ሲበቃኝ እውነቱን ተናገርኩ፣ አለቀ።
ቆይ ምን አድርጉ ነው የምትይኝ?
እኔን እንደ ልጃችሁ ማየት ጀምሩ። ለወንዱ ልጃችሁ ተንሰፍስፋችሁ ተንሰፍስፋችሁ ይኸው ባዶ ቀርታችኋል። ቢዘገይም እኔን ቢያንስ እስኪ ተመልከቱኝ።
ወገኛ አምን ጎደለኝ ነው። ተቸግረንም ቢሆን የግል ኮሌጅ እያስተማርኩሽ ነው። አሁን ምን እናድርግ? ወይ ጎበዝ ሆነሽ እንዳያብስራ ዩኒቨርሲቲ አልገባሽ።
እማዬ
እውነቴን ነው። ወንድምሽ እኮ በአንዱ ቢያጠፋ በአንዱ ክሶ። አንቺ ወይ ራስሽን አትረጂ ወይ እኛን አትረጂ።
የአብስራ ሰላም ነው?
ደህና ነኝ አባ። እረፍት ላድርግ ብዬ ነው። እስኪ ዞር በይ።
ምናልባት የእሱን ሩቡን ብታዩኝ የተሻለ ቦታ ሆን ነበር።
ልጃችን አሁን በቅርቡ ወደ መጣበት ይመለሳል።
በምን አወቅሽ?
ነገርኩህ።
ምን ይሆናል ቃልዬ? የሆነ እንዴቱ ከአቅም በላይ ሲሆንበት መሽጎ ነው የሚሆነው።
እኔ ግን አልመሰለኝም። በጣም እየፈራሁ ነው።
ምን አስፈራሽ?
ሮቢ እንደዚህ አድርጎ አያውቅማ። ቢያመሽ እንኳን ይደውልልኛል ወይ ደግሞ text ያደርግልኛል። እንደዚህ በጭራሽ ልም ብሎ አይጠፋም።
አይዞሽ ቃልዬ፣ ሮቢ ምንም አይሆንም። እሺ።
ምነው እንዳፍሽ ባደረገልኝ። እኔ ግን ላብድ ነው።
ምንድን ነው አንተ?
ኃይሉን ጥራልኝ።
ማን ስለሆንክ?
ለአስቸኳይ ነገር ነው የምፈልገው። ጥራልኝ።
ጎረምሳው
ከእናቴ ጋር ምንድን ነው ያላችሁ?
ምንም።
እና
ልጅ ቅዱስ ረጋ በል። እምቢጥ እምቢጥ ማለት ለማንም አይበጅም፣ በተለይ ለእናት።
እናቴ አጠገብ እንዳላይ ካየው ደግሞ አለቀ። በቅርቡ ደግሞ የሺን ከእጅ ፈልቅቄ ወስዳታለሁ።
ቁርጥ አባትን መስላል። ትክክለኛ አባት ማን እንደሆነ እናትን ጠይቃት።
መጠየቅ አያስፈልገኝም፣ በደንብ አውቀዋለሁ።
ያ ምስኪን አባት ከመሰለ ተሳስተሃል።
ምን?
ደህና ደር።
ምን ሆነህ ነው እንደዚህ በሌሊት ማስደንገጥ?
አላየሁሽም ነበር።
ምን ነው ሰላም አይደል እንዴ?
አላየሁሽም ነበር።
እንዴ ምን ሆነሃል? በቁም መቃዠት ጀመርክ እንዴ?
ምንም፣ ትንሽ ሀሳብ ውስጥ ሆኜ ነው።
የምን ሀሳብ?
ዝም ብሎ ሀሳብ ነው። ምን ነው ለምን መጣሽ?
ውዱ ባሌ ብቻውን ሆኖ ጨረቃዋን ሲኮመኮማት አይቼ እኔም በጨረቃዋ ቀንቼ መጣሁ። ግን ከመጣ ጀምሮ ሳይ ልክ አይደለም። ምን ሆነሃል?
ስራ ተበላሽቶ በሱ ሀሳብ ውስጥ ነኝ።
ነው? እሺ እሺ ግባ፣ መጣሁ።
እንግባ፣ ብርድ ነው።
መጣሁ። ትንሽ ስልክ ላውራ።
ምንድን ነው ይሄ? አባ ምንድን ነው?
ማን የላከልህ?
የጠየቅኩህን ብቻ መልስልኝ። የምን ፎቶ ነው?
እናትህ ከጠፋች በኋላ ከወራት በኋላ የደረሰኝ ፎቶ ነው። እናትህ በወንድ ምክንያት ነው ጥላን የጠፋችው።
ምን?
እናትህ ከጠፋች በኋላ ስትጠላኝ ያደግከው ለዚህ ነው። እውነቱን ነግሬህ እንድትጎዳ ስላልፈለግኩ ነው ዝም ያልኩት። እና እንደዛ መወዳትን ሴት በአንዴ ከልቤ አውጥቼ የተውኳት መጥፋቷ ያላንገበገበኝ ለምን ይመስልሃል? እንዳልፈልጋት አስጠንቅቃ የተመቸ ህይወት ላይ ስላለች መልእክት ልካልኝ በዛው ጠፋች። የተወሰነ ጊዜ ጠፍታ ላገባ ነው ብላ በዛው ጠፋች።
ይሄ ውሸት ነው።
ማን የላከለት? እኔ እንጃ።
ለማንኛውም አንተ ተረጋጋ፣ አረፍ ብለህ ተረጋጋ ትንሽ።
ተረጋጋ፣ ተረጋጋ፣ እባክህ ተረጋጋ።
ለምንድን ነው የማይተውኝ? ምን አጠፋው? ሁሉም ሰው እኔን ለመጉዳት ለምንድን ነው የሚሞክረው? ምን አጠፋው? ለምን አይተውኝም? እውነት ነው።
ምኑ?
እናቴ ለወንድ ብላ አይደለም አይደል ትታኝ ሄደችው?
በፍጹም በፍጹም እንደዛ አይደለም፣ እመነኝ።
እዚህ ሁሉ ዓመት ጥበቃዬ ከንቱ አይቀርም አይደል?
ቀርበሃል እኮ አሁን ጥቂት ነው የቀረህ። እባክህ ጠንክር፣ እባክህ።
ደከመኝ። ከዚህ በላይ አልችልም። ከዚህ በላይ አልችልም።
ቀደመኝ ይሄ የውሻ ልጅ። ወይኔ ንብረቴን ላሞራ ላስበላ።
ምን ላደርግ ጋሽ?
አሁኑኑ ያለበት ውሰደኝ።
Hello፣ ሮቤል የት ነው? ቤት የለም? እሺ። ስራ ቦታ ነው ጋሽ።
ሂድ ብያለሁ።
እሺ።
ብዙ ኧረ እባክሽ ፈጠን ፈጠን ምግብ ላቅርብልህ? ምን አይነት ጉድ ነው!
ደህና ዋሉ።
ወዴት ነህ?
ስራ አለኝ።
እና ታዲያ ምግቡን በልተህ አትሄድም እንዴ?
አባዬ መኪና መዋስ እችላለሁ? ዛሬ ትንሽ ዙረት አበዛለሁ።
ይቻላል ልጄ፣ ውሰድ። ቁልፉ እዛ ጋር ነው።
በሰላም ነው?
እኔ የምልህ ለምን ከከተማ ውጭ ወጣ አንልም? የቤቱ ድባብ ይከብዳል ሰሞኑን።
ትንሽ ስራ አለች። ለምን አንቺ አትሄጂም?
እንዲህ ባልና ልጆችን ትቼ ወዴት ነው የምወጣው ብቻዬን?
ከፈለግሽ ብዬ ነው።
አይ በጭራሽ።
ካሜራ ገጥሜ ባልከታተልሽ ጉድ ሰርተሽኝ ነበር። ሀሎ፣ እንዴት አደርክ? እግዚአብሔር ይመስገን። ነገ ተገናኝተን ስለ ውርሱ አንዳንድ ነገር እንድናወራ እፈልጋለሁ። በቃ የተለመደው ሰዓት 8 ሰዓት እንገናኝ፣ እዛው ቦታ እንገናኝ። እሺ፣ ቻው።
እያየሽ አትሄጂም? ደንባራ።
ደህና ዋሉ።
የዛን ከሴት ነሽ አይደል?
አሁን ደግሞ ምን ሆኑ?
የት ነው ያለው?
አላውቅም።
የት እንደተደበቀ ንገሪኝ።
እርስዎ ግን ከወንድሜ ያለቦት ችግር ምንድን ነው? ቆይ ትልቅ ሰው አይደሉ እንዴ? የራሱትን ኑሮ አይኖሩም?
እመቤትን አስታወሽ። እናትሽ እንዳንቺ ቀጥተኛ ሰው ናት። ታዲያ ክፍታፍነት ከመሬት ቀለቀላት እንጂ አላዳናትም።
እናቴን ያውቋታል እንዴ?
ከነዘር ማንዘርሽ ወንድምሽ እንደምትዩ ንብረቴን ካልሰጠኸኝ እናትና አባት የገቡበት መቃብር ነው የምከትበኝ።
እንግዲያውስ ሳልቀድሞት ይቅደሙኝ። ወንድሜ ነክተው ዝም አልሎትም።
ታውቂያለሽ፣ ሳታውቂኝ ጠቀምሽኝ። ትልቁን አሳ ለማጥመድ ትንሹን ብጠቀመው ጥሩ ነው። ቤርሙዳ ትመጫለሽ።
የሞተን ሰው ድጋሜ ብገል ፍርዱ ያው ነው አይደል?